ስራ ላይ አንድ አስደናቂ ታሪክ እናገኛለን። እርሱም የእግዚአብሔር መንፈስ መውረድ ነው። እንደሚነጥቅ አውሎ ንፋስ የእግዚአብሔር ድምፅ ከሰማይ መጣ፣ ቤቱን ሞላው። በእያንዳንዱ ላይ የእሳት ልሳኖች ተቀመጡባቸው፣ መንፈስ ቅዱስ እንደሰጣቸው መጠን በሌላ ቋንቋ ይናገሩ ነበር። ይህንን የሰሙ አይሁድ በኢየሩሳሌም የሚኖሩ ከግሪክ፣ ከአርመን፣ ከተለያየ ቦታ የመጡ የራሳቸውን የተወለዱበትን የሀገራቸውን ቋንቋ ሲናገሩ ሰሙ። እነዚህ ሰዎች የሚናገሩት የእግዚአብሔርን ታላቅ ስራ፣ የእግዚአብሔርን ክብር በቋንቋ ወይም በልሳን ይናገሩ ነበር እና ሰዎቹን አይተዋቸው በጣም ተደነቁ። ሰዎቹ የገሊላ ሰዎች ናቸው። የገሊላ ሰዎች ከሀገራቸው ቋንቋ ውጪ ወይም ከሀገራቸው ቋንቋ በላይ ሊያውቁ አይችሉም። ድሃ ናቸው፣ ያልተማሩ ናቸው፣ እውቀት የላቸውም። እና አገልግሎቱን በጣም ከፍ ያደረገው ቋንቋውን አለመቻላቸው ነው። ማለት ሰውየው አለባበሱን አይተ ማን እንደሆነ መገመት አይከብድም። ይሄ ሰውዬ የሆነ ሀብታም ሊሆን ይችላል፣ ስልጣን ሊኖረው ይችላል። Status ኡን አይተ መገመት ትችላለህ። ልክ እነዚህም status ኣቸውን ሲያዩዋቸው የውጭ ሀገር ቋንቋ መናገር የሚችሉ አይነት ሰዎች አይደሉም። ድሆች ናቸው፣ ምስኪኖች ናቸው፣ አሳ አጥማጆች ናቸው። የአሳ ዝርያ ከማወቅ ውጭ ሌላ ነገር የሚያውቁት ነገር የለም። በኢየሩሳሌም የተሰበሰቡ አይሁድ፣ የግሪክ ሰዎች፣ የሮማውያን ሰዎች ተሰበሰቡና አይተዋቸው ተደነቁ። እነዚህ ሰዎች የሚናገሩት የእግዚአብሔርን ታላቅ ስራ ነው፣ ሰዎቹ ደግሞ ያልተማሩ ናቸው እያሉ ሲደነቁ ከነሱ መካከል አንዱ ብድግ አለና አይሁድ በኢየሩሳሌም የምትኖሩ ሆይ ስለዚህ ነገር አትደነቁ። ይህ እንደ እናንተ እንደምታስቡት የጉሽ ወይን ጠጅ ጠጥተን አይደለም። ገና ከቀኑ ስንት ሰዓት ነው? 3 ሰዓት ነው። በ3 ሰዓት ደግሞ ሰው አይሰክርም። ስለዚህ እኛ በአጭሩ ሰካራሞች አይደለንም። ነገር ግን በነቢዩ በኢዩኤል እንደተጻፈው በመጨረሻ ዘመን ስጋ በለበሰ ሁሉ ላይ ከመንፈሴ አፈሳለሁ። ወንዶችና ሴቶች ልጆቻችሁ ትንቢት ይናገራሉ፣ ጎበዛዝቶች ራእይ ያያሉ፣ ሽማግሌዎች ህልም ያልማሉ። በዚያን ጊዜ በወንድና በሴት ልጆቼ ላይ ከመንፈሴ አፈሳለሁ ተብሎ የተጻፈው ነው እንጂ ይሄ እኛ በትምህርታችን በእውቀታችን ያገኘነው አይደለም። እኛ በማንነታችን ያመጣነው አይደለም። አትደነቁ። ይሄንን ያደረገው እናንተ የሰቀላችሁት፣ እናንተ በግፍ የገደላችሁት፣ በሐሰት ወንጀል የገደላችሁት ከሞት አፍ ውስጥ ወጣ፣ ከሲኦል አፍ ውስጥ ወጣ። ሲኦል ደርሶ ሲኦል ሳይዘው አምልጦ ወጣ። ጳውሎስ መልእክት ምንድን ነው የሚለን? ነገር ግን ኢየሱስን ከሙታን ያስነሳው የእርሱ መንፈስ በእናንተ ዘንድ ቢኖር፣ the spirit that raised Jesus Christ from the dead፣ ያ መንፈስ የክርስቶስ ኢየሱስ spirit ቢኖራችሁ ለሚሞተው ስጋችሁ ሕይወትን ይሰጣል። የትኛውም የሞተ ነገራችሁ ኢየሱስ ክርስቶስን ከሙታን ያስነሳው ያ መንፈስ ያስነሳዋል። የኢየሱስ ክርስቶስ መንፈስ እናንተ ውስጥ ካለ ሞት ሊይዛችሁ አይችልም። ሞት በህይወት ይቀየራል። ዛሬ ምንድን ነው የያዘ? ምንድን ነው የያዘሽ? ምንድን ነው የቀበረ? ምንድን ነው የቀበረሽ? ምንድን ነው hold ያደረጋችሁ? ኢየሱስን ከሙታን ያስነሳው የእግዚአብሔር መንፈስ ባንተ ውስጥ ካለ ያ መንፈስ ካላችሁበት ነገር ያወጣችሁ። በእናንተ ላይ ሞት መሰልጠን አይችልም። ሞት አለቃ መሆን አይችልም። ሞት ጉልበተኛ መሆን አይችልም። ሞት የበላይ መሆን አይችልም። ተሸንፏል። ዛሬ የተዘጋ መቃብር ሁሉ ይከፈታል። የሞት ስልጣኖች በሙሉ፣ የፍርሃት ስልጣኖች በሙሉ፣ የድንጋጤ ስልጣኖች በሙሉ ኢየሱስን ከሙታን ባስነሳው በእግዚአብሔር መንፈስ ይነቀላሉ።